አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የኢክሩ ቻናል ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ ወደ ቻናሌ ገባ በሉ ላለው ኢንሻአላህ የተፈጠርንበትን ዓላማ እንወቅ የሚለው ዛሬ የወደድኩትን መጽሐፍ አነብላችኋለሁ ማለት ነው ኢንሻአላህ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልፋቲሃ 2። ሰላምና ውሳኔ ለሰው ዘር ታላቅ መሪ ለሆኑት ለነቢዩ መሐመድ። አልሐዛብ 56። ለመላው የአላህ መልእክተኛ። አልሷፊት 181። የሀቅን መንገድ በተከተሉት ሁሉ ላይ ይሁን። ጣሃ 47። እኔ ማነኝ? ማን ፈጠረኝ? እኔ ማነኝ? ማን ፈጠረኝ? ለምን ዓላማስ ተፈጠርኩ? ሞትስ ምንድን ነው? ከሞትስ በኋላ ምን አለ የሚለው ጥያቄ የማንነታችን ጥያቄዎች ናቸው። እነሱ ትክክለኛ መልስ ማግኘት ለህሊናችን እረፍት ነው። የተረጋጋ ህይወት ለመኖር ያስችለናል። ይህ ያላወቀ ሰው ከእንስሳ የተለየ ህይወት አይኖርም። እነሱ የሚበሉትንም እንደሚጠጡትም እሱም ይበላል ይጠጣል። ከመሰሎቹም ጋር ስጋዊ ፍላጎቱን እንደሚወጡት እሱም ከመሰሎቹ ጋር ያለውን ግንኙነት ይፈጽማል። ሲመሽም እንደሚተኙት እሱም ይተኛል። መጨረሻ ላይ ምድራዊ ቆይታውን ሲያጠናቅቅ እንደሚሞቱትም እሱም ይሞታል። ቀኑ ሲደርስ እሱም ይሞታል። እንግዳውስ ከእንስሳ ለምን ተለየን? ምንስ ሰው በሁለት እግሩ እየሄደ ሌላ እንስሳ ነው የሚባል ነው? እኛ ሰዎች ከእንስሶች የምንለይበትና ዋነኛው የተፈጠርንበት ዓላማ እነሱ ከእንስሳዎች ለሰው ልጅ አገልግሎት ሲፈጠሩ፣ ሰዎች ደግሞ አምላክን አላህን ለማገልገል ተፈጥሯል። አላህ ለሰው ልጅ ከእንስሶች ስጋዎቻቸውን ለመብሊያነት፣ ወተታቸውን ለመጠጣት፣ ቆዳቸውን ለልብስነት ለመሳሰሉት ነገራቶች እንዲጠቀሙበት ፈጠረን። በቃሉም ሲናገር እንዲህ ይላል። ግመልንም ከብትንም ፍየልንም በእርሷ ብርድን መከላከያ ሙቀትን ጥቅሞችን ያሉባቸው ስትሆን ለእናንተ ፈጠርንላችሁ፣ ከእሱም ትበላላችሁ፣ ለእናንተም በእርሱ ወደ ማረፊያችሁ የምትመላለሱት ጊዜያዊ የምታርፉበት ጊዜያዊ ውበት አላችሁ። ጉዟችሁም በነፍሶቻችሁ ችግርን እንጂ ወደማትደርስበት አገር ትሸከማላችሁ። ጌታችሁም በእርግጥ ሩህሩህ አዛኝ ነው። ሱረቱል ኑህ ከ16 እስከ 57። አላህም ከቤቶቻችሁ ለእናንተ መርጊያ አደረገላችሁ፣ ከእንስሳዎችም ቆዳቸውን በጉዟችሁም ቀን በመቀመጫቸው ቀን በምታቀሏቸው ቀናት ሆነው የምታገኟቸው በቤቶቻችሁም ለእናንተ አደረግንላችሁ። ከበጎቻቸውም ከፍየሎችም ከግመሎችም ጸጉራቸውን ከፍየሎችም ጸጉራቸውን የቤት እቃዎችን እስከ ጊዜያዊ ድረስ መጠቃቀሚያ አደረግንላችሁ። ሱረቱል ኑህ ከ16 እስከ 80። ለእናንተም በግመል በከብትም ፍየልም በግም መገምገሚያ መገምገሚያ አላችሁ። በሆዳቸውም ውስጥ ካለው ወተት እናጠጣችኋለን። ለእናንተም በእርሱ ብዙ ጥቅም አላቸው፣ በእርሱም ትበላላችሁ። ሱረቱል ሙእሚን ከ23 እስከ 21። እነዚህ እንስሶች ለእኛ አገልግሎት ጥቅም የፈጠርን አላህ እኛ ደግሞ ለእሱ ዓላማ ፈጥሮናል። ያም አለ በምድራዊ ቆይታችን እሱን በብቸኝነት እንድናመልክ እንድንገዛ ነው። የአላህ ቃል እንዲህ ይላል፣ አጋንንትና ሰውን ሊገዙት እንጂ አጋንንትንና የሰውን ሊገዙት እንጂ ለሌላ አልፈጠርኳችሁም። ከእነሱ ምንም ሲሳይ አልፈጠርንም። ከእነሱ ምንም ሲሳይ አልፈጠርንም፣ የምግቡንም አልሻም። አላህ በእርሱ ሲሳይን ሰጭ ነው፣ ብርቱ ኃይል ባለቤት ነው። ሱረቱል ዛህሪያ ከ51 እስከ 58። እናንተ ሰዎች ሆይ የፈጠርንባችሁ እነዚህ እናንተ ሰዎች ሆይ የፈጠርናችሁ ለነዚህ ከእናንተ በፊት እነዛ ከእናንተ በፊት የነበሩት የፈጠርን ጌታችሁ ተገዙ፣ ቅጣቱንም ልትጠነቀቁ ይከጅላል። ሱረቱል በቀራ ከ2 እስከ 21። እናንተ ያመናችሁ ባሮቼ ሆይ ምድሬ በእርግጥም ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔንም ብቻ ተገዙ። ሱረቱል አንከቡት ከ29 እስከ 58። ሌላው ከእንስሳ የምንለይበት ዋነኛው ነጥብ ከሞት በኋላ ደግሞ መቀስቀሳችን፣ በጌታችን ፍርድ ሚዛን ቀርበን መመርመራችን፣ የስራችንን ዋጋ በመቀበላችን ነው። እንስሳ ለዚህ ዓላማ አይቀሰቀስም። ቀድሞውኑ ምድራዊ ላይ ሕግ አልተወጣላቸውም። አላህ በቃሉ እንዲህ ይላል፣ የፈጠርናችሁም ለከንቱ መሆኑን በእናንተም ወደኛ የምትመለሱ መሆናችሁ ጠረጠራችሁን? ለእናንተ ለከንቱ አፍወን ለከንቱ የፈጠርናችሁ መስሏችሁ የእውነት ንጉስ አላህ የእውነቱንም ንጉስ አላህ ከፍተኛነት ተገባ። በእርሱ ሌላ አምላክ የለም። የሚያምረው አርሽ ጌታ አላህ። ሱረቱል ሙእሚን ከ23 እስከ 16። ሰው ስድ ሆኖ ኢንሻአላህ የሚቀጥለውን በሚቀጥለው ሰዓት እናቀርባለን። ያው የተፈጠርንበት ማን አላማ እንወቅ የሚለው ነው። በጣም እኔ እንጃ የሚገርም መጽሐፍ ነው። ሱብሃንአላህ ሁላችንም የተፈጠርነው የዓለማቱን ጌታ ለመገዛት ፈጣሪያችንን ለመገዛት ነው። እንስሳው እንደ እንስሳዎች በልተን መተኛት ምናምን ነገር አይደለም። የተፈጠርንበትን አላማ እንወቅ። በዛ አላማ ላይ እንጽና፣ ወንጀልን አንዳፈር፣ እሱን በብቸኝነት እንገዛ። እሱም በእርግጥ አዛኝ ሩህሩህ ነው። እሱ ከምንም በላይ አዛኝ ነው እና በጣም የወደድኩት መጽሐፍ ነው። እኔ እንጃ በትኩረት ያነበብኩት በነገራችን ላይ ዛሬ ነው። በጣም ነው የወደድኩት ከምንም በላይ። ከወደዳችሁት ፎቶ አንስቼ ኢንሻአላህ screen ላይ ስለማስቀምጠው እዛ ላይ ገዝታችሁ በጣም እንደዚህ ቁጭ ስትሉ ትንሽ ደቂቃም ቢሆን የተወሰነ ነገር ብታነቡ በጣም ትለወጣላችሁ። ወላሂ በጣም ደስ የሚል ስታነቡት ለራሱ ውስጥ የሚቀሰቅስ የሆነ የሚቀሰቅስ ነገር አለው። ስሜቱ ደስ ይላል። እና ስላዳመጣችሁኝ በጣም አመሰግናለሁ። ለምትሰጡኝም አስተያየት በጣም ነው የማመሰግነው። አላህ ኸይር ጀዛችሁን ይክፈላችሁ። መልካም ንግግር ሰደቃ ነው። ትችያለሽ፣ አንቺ ምንም ማድረግ ትችያለሽ፣ አንቺ እኮ ጠንካራ ነሽ የምትሉኝ ብዙ እህቶች በውስጥ መስመር አላችሁ። እኔ እንጃ ምን እንደምል አላውቅም። ምንም ልላችሁ አልችልም። ምክንያቱም እኔ እናንተ ከምትሉኝ አንፃር እኔ ምንም ብያችሁ የሚወጣ ነገር አይደለም። ለሰው ልጅ መልካም ንግግር ነው። ማናናቅ፣ በቃ አትችይም፣ አንቺ ምን አውቀሽ ምናምን የሚባል ነገር አትናገሩ። የምትናገሩ ካላችሁ ማለት ነው። በቃ የምንም ይሁን ምንም የሰው ልጅ በቃ አውቆ ጠይቆ ነው የሚረዳው እንጂ ማንም ሰው እናቱ ሆድ የተማረ የለም። እና ትችያለሽ፣ አብሽሪ፣ በቃ ማበረታታት፣ ገንዘብ፣ የተለያዩ ነገሮች ይሄ እቃ ነው፣ ግን አይዞሽ፣ ትችያለሽ፣ ምንም ማድረግ ትችያለሽ የሚሉ ቃላቶች ወላሂ ነው የምልሽ የሞቱ አበባዎችን ሊወድቁ ያሉ ውሃ ልክ ትታጠጧቸው እንደሚነሱ ልክ እንደዛ ነው ማስነሳት የሚቻለው። አይዞሽ ትችያለሽ የሚለው ነገር እና ይህን ነገር ይልመድብን ሁላችንም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።